في جامعه في كتاب الصيام عن الشافعي أنه لم ير للسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة، بها ينجلي ران الجهول مدى الدهر.
ይህንን ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب፣
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.
بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የፊቅህ ደርሳችን ሸርሑ አቢ ሹጃዕ ቀጥሏል። ባለፈው ፕሮግራም የመስሕ على الخفين ወይም ጫማዎችን ማበስ ህግጋትና ድንጋጌዎችን እየተነጋገርን ነበር ያለነው። ከደረስንበት እንቀጥላለን። ወብትዳኡ المدة من حين يحدث بعد لبس الخفين፣ የመስሕ ጊዜው 24 ሰዓት ወይም 72 ሰዓት የተባለው የሚጀምረው ጫማዎቹን ከለበሰ በኋላ የመጀመሪያ ውዱ ሲያፈርስ ነው የሚጀምረው ነው። ለምን ከተባለ لأن وقت جواز المسح يبدأ بذلك፣ የመታጠብ ወይም ደግሞ የማበስ ጊዜው ማበስ የሚፈቀድበት ጊዜ ከውዱ መፍረስ አንስቶ ነው። ከዚህ ሰዓት አንስቶ ማበስ ይፈቀድለታል። ስለዚህ ጊዜውም ከዚህ መቆጠር አለበት አሉ። ይሄ አቡ ሐኒፋ እና ሱፊያን ተውሪ ጅምሁር ዑለማ የሄዱበት ነው። ኢማሙ አሕመድ ሁለት ሪዋያ ያላቸው፣ ከሁለቱ አንዱ ጠንካራው ይሄ ነው። ዳውድ አልዛሂሪም ይሄንን ብለዋል። ሌላኛው ቀውል ደግሞ አይደለም من حين يمسح بعد الحدث፣ ውዱ ካፈረሰ በኋላ ከሚያብስበት ሰዓት አንስቶ ነው ጊዜውን የምንቆጥረው የሚል ነው። وهو قول الأوزاعي وأبي ثور ورواية عن أحمد وداود። ይህንን አባባል አልኢማሙ ነወዊ ከማስረጃ አንጻር ጠንካራው ይሄ ነው ብለዋል። من الشافعية ማለት ነው። واختاره ابن المنذر፣ ኢብኑ አልሙንዚርም ይህንኑ መርጠዋል። ከዑመር ብን አልኸጣብ ተነቅሏል። የተለያዩ ሐሰን አልበስሪም ተነቅሎ፣ የሐሰን አልበስሪ አባባል ደግሞ ትንሽ ለየት ይላል። ካልሱን ከለበሰበት ጊዜ ነው የምንቆጥረው ይላሉ። እሳቸው ደግሞ ከለበሰበት ጊዜ ከሆነ ሐደስም ሳይከሰት በፊት ማለት ነው፣ ጫማውን ሳይለብስ በፊት ሐደስም ሳይከሰት በፊት ይላሉ። ነገር ግን ከእነኚህ ሶስት አባባሎች ጠንካራው ከማስረጃ አንጻር ነወዊም እንዳሉት የምሰሑ المسافر 3 أيام መስሕ ከሚለው ነው የቆጠሩት ነብዩ ሰለላሁ ዐለይሂ ወሰለም ያነሱትና ውዱእን ካፈረሰ በኋላ ከማፍረሱ ሳይሆን መጀመር ያለበት ከማበሱ ነው። መጀመሪያ ካበሰ ጀምሮ ከዚህ በኋላ እስከ 24 ሰዓት ወይም 72 ሰዓት ድረስ መቆየት ይችላል ማለት ነው። ብዙ ሐዲስ ሰሒህ ሆኖ በዚህ መጥተዋል። فإن مسح في الحضر ثم سافر፣ እንግዲህ የሙሳፊርና
ብስሚላህ ራህማን ራሂም። ከዚህ በፊት ወደ ሌላው ከመሄዳችን በፊት እዚህ ጋር ማበሱ የሚያበቃበት ሰዓት ነው እንጂ ውዱ የሚፈርሰው መቼ ነው? በዛ ውዱ ለምሳሌ ዙሁር ላይ ለበሰና ኢሻን እንደሰገደ በዙሁር ውዱ እስከ ኢሻ ቆይቶ ኢሻን እንደሰገደ አፈረሰ፣ ውዱ አፈረሰ፣ ተኛ፣ ሳያብስ ውዱ ሳያረግ ተኛ። ከዛ ለሱብሒ ለፈጅር ሲነሳ አበሰ።
ተነሳና አበሰ፣ ከዚህ ሰዓት ጀምሮ 24 ሰዓት ድረስ መቀጠል ይችላል ነው።
አሁን 24 ሰዓት ድረስ ማበስ ይችላል። ልክ የሚቀጥለው ፈጅር ሰላት ላይ አበሰ እንበል፣ 24 ሰዓት ሞላው። 24 ሰዓት ወይ ለምሳሌ ሌሊት ላይ ተነስቶ 24 ሰዓት ሳይሞላው በፊት አበሰ። ፈጅርን በዛው ሰላት ይሰግዳል። ውዱ ካላፈረሰ አሁን ዙሁርን መስገድ ይችላል በዛው ቀጥሎ።
ይችላል፣ ግን ውዱ ካፈረሰ ማበስ አይችልም ነው። ያኛው ውዱ እስካለ ድረስ ቀጣዩን ሰላት መስገድ ይችላል።
ባረከላሁ ጀዛከላሁ ኸይር።
የመስሑ ጊዜ ነው እንጂ ያለቀው በመስሕ የተደረገው ውዱ አላለቀም፣ ያገለግላል ማለት ነው።
ጀዛከላሁ ኸይር ሼህ። ከዚህ ጋር በተያያዘ ሙዳውን በተመለከተ በእነኚህ በሶስት በተለይ ለሙሳፊርና አስሓብ ያኔ አልሐዋይጅ ከ3 ቀን በላይ የሚሄዱበት የሚፈቀድላቸው ወጅህ አለ?
ከሶስት ቀን በላይ አላውቅም። ከሶስት ቀን በላይ መሄድ የሚችሉበት አላውቅም። ውዱ የመጨረሻው ውዱ ካልፈረሰ ውዱ እስከሚፈርስ ድረስ መቀጠል ይችላሉ። የግድ እንደ አዲስ ውዱ አድርጎ ማበስ ነው።
እንደ አዲስ ውዱእ ያድርግና ይልበስ።
ያማ አይጠየቅም። ሌላ መስሕ ስለሆነ እሱ አይጠየቅም። 3 ቀን ሲባል እኮ በአንዱ መስሕ ማለት ነው እንጂ ሌላማ አይከለከልም። እሺ
ምሳሌ አሁን መስህ ሲያደርግ ለሙቂሙ 24 ሰዓት ብለናል። አሁን ውዱ አደረገና ዙሁር ሰግዶ መግሪብ አሱር ላይ ሲበርደው መስህ አደረገ። ማታ ሲተኛ አውልቆ ተኛ።
አውልቆተኛ። እሺ
ከዛ ያው አበላሸ ማለት ነው። ነገ ውዱ ያደርጋል። በማግስቱ ደግሞ አሱር ላይ ሲበርደው አሁንም መስህ ያደርጋል። ይህስ እንዴት ነው?
24 ሰዓት መድረስ እኮ ዋጅብ አይደለም።
ላ ሳይደርስ ዝም ብሎ በየቀኑ ሊሆን ነው ማለት ሁልጊዜ። ለምሳሌ ብርድ ሰዓት ላይ በብዛት አሁን እዛ ሀገር ብርድ ሲሆን አሱር አሱር ላይ ሁልጊዜ አይሞሉም፣ 24 ሰዓት አይሞላም።
ጧት ጧት ግን በጠሃራ ነው የለበሰው አይደል? ምንም ችግር የለውም።
ምሳሌ አሁን ዙሁር ውዱ አድርጎ ይሰግድና
አስር ላይ መስሕ ያደርጋል።
አሱር ላይ መስህ ያደርጋል።
እሺ ምን ችግር አለው?
መግሪብም ኢሻም ይሰግዳል። ማታ ሲተኛ አውልቆ ይተኛል። ሱብሂ ላይ ውዱ ያደርጋል። ዙሁርም እንደዚሁ።
ምንም ችግር የለውም።
በማግስቱ ደግሞ እንደዚሁ ይጀምራል። ችግር የለውም።
ችግር የለውም።
ስለዚህ አሁን እኮ 24 ሰዓት ቀርቶ ብዙ ጊዜ ይጠቀማል በዚሁ።
24 ሰዓት በአንደኛው ልብስ ማለት ነው እንጂ መደጋገም ከፈለገ የፈለገውን ያህል
አይዋ አንዱ ነው። ስለዚህ በአንድና መስህና በዛኛው መካከል ሙዳ የለም። ሙአየን ይሄ
የለም።
ውዱ ካጠፋ በኋላ እስከ ነገ ድረስ አውልቆ አያጥብም። በዛው ውዱ በመስሁ በመጀመሪያው መስህ ይሰግዳል ማለት ነው።
አይደለም ውዱ አጠፍ አይደለም። ውዱ ሲያደርግ እግሩን በማጠብ ፋንታ መስሕ ማድረግ ይችላል ነው እንጂ አንድ ጊዜ የመስሐው ለሌላ ጊዜ በቋል ማለት አይደለም።
እኮ የሶስት ቀኑ አለቀና ውዱ አላጠፋም።
ውዱ አላጠፋም፣ ካልሱንም አላወለቀውም።
አዎ፣
ያንን ውዱ ሊጠቀምበት ይችላል ማበስም ሳያስፈልገው።
እስከ ነገም ድረስ።
ውዱ ሳያፈርስ ከቀጠለ ምን ችግር አለው? እንግዲህ መላኢካ ሆኖ እንደው እንጂ እንግዲህ ውዱ ሳያፈርስ እንዴት እንደሚቀጥል አላውቅም። فإن مسح في الحضر ثم سافر أو مسح في السفر ثم أقام أتم مسح مقيم። በሰፈር عفوا በሐضር ወይም ደግሞ በአገሩ እያለ አበሰ ሰውየው 24 ሰዓት ይፈቀድለታል አይደል? ማነው? አዎ እንደዛ ነው የሚፈቀድለት። ግን በዛ መስሕ ላይ እያለ ሄደ ሰፈር። የሰፈር ደግሞ 72 ሰዓት ነው ተብሏል። በዛው ተምዲድ ይደረግለታል፣ በዘመናችን አባባል ይራዘምለታል ወይስ ምንድነው የሚለውን ስናነሳ የለም የጀመረው በሐضር ነውና 24 ሰዓት ብቻ ነው የሚጠቀመው። ሰፈር ከገባ በኋላ የጀመረ እንደሆነ ነው 72 የሚደረግለት ማለት ነው። እንደዚሁ ደግሞ በሰፈር መስሕ አደረገና አገሩ ደረሰ፣ 72 ሰዓት ይፈቀድለታል አይባልም። አሁንም የጀመረው በሰፈር ቢሆንም አሁን ባለበት ሰዓት ሐضር ላይ ስለሆነ ያው 24 ሰዓት ነው የሚፈቀድለት ማለት ነው። ስለዚህ ይሄ አለቀ። لأن الابتداء حصل في الحضر فيغلب حكمه لأصالته ويبطل المسح بثلاثة أشياء። መስሕ በሶስት ነገር ይበላሻል። አንደኛው بخلعهما ጫማዎቹን በማውለቁ ነው። ካወለቀ መስሕ አድርግ ያለው ማለት አይችልም፣ ማጠብ አለበት ነው። ይሄ ነው መዝሀቡ። ወንቅዳእ المدة ጊዜው ሲያልቅም መስሑ ይበላሻል፣ ውዱ ግን አይበላሽም። ልዩነት አለው መስሑ መበላሸትና ውዱ መበላሸት መካከል። ወማ ዩጅቡ الغسل መታጠብን የሚያስወጅብ ነገር ሲከሰትም መታጠብ ግዴታ ይሆናል። لما رواه الترمذي والنسائي واللفظ له عن صفوان بن عسال المرادي رضي الله تعالى عنه قال كان رسول الله صلى الله عليه وسلم يأمرنا إذا كنا مسافرين أن نمسح خفافنا ولا ننزعها 3 أيام من غائط وبول ونوم إلا من جنابة. طيب ይሄ ግልጽ ነው። ቀጥሉ።
ብስሚላህ እንትን ሰፈሩን የሚጀምረው ሰፈሩን ከጀመረ በኋላ ካበሰ ስንል ያው ከቤቱ ሲወጣ ነው ሰፈር ነይቶ የሚወጣውና እዛው
ሰፈር ነይቶ ከቤት መውጣት ሰፈር አያደርገውም። ከአካባቢው ሲወጣ ነው ሰፈር የሚባለው፣
ስለዚህ መልበስም ያለበት መንገድ ላይ ያለ ነው ማለት ነው።
መልበሱ ሳይሆን
መስሑ የሚጀምርበት የሚለብሰው
መስሑ ነው። አዎ ابتداء المسح እኮ ነው ያለው።
ኦኬ ጀዛከላሁ ኸይር።
መስሁ ያልቃልና ውዱ ይፈታል የሚለውን ተርጂህ ያደረግነው
ውዱእ አይፈታም፣ ውዱእ አይፈታም።
እግሩ ማጠብ አያስፈልገውም።
እግሩን ማጠብ ግን ያስፈልገዋል። እንደ መዝሀቡ መሰረት እግሩን ማጠብ ያስፈልገዋል። ለምን? መስሕ የገስል ተተኪ ነው። አሁን መስሑ ተወገደ፣ ምክንያቱም ሰበቡ ኹፉ ነበርና ኹፉ ከተወገደ ጉስሉ መመለስ አለበት። ወይሉ አቃብ ምን ናር ነው የሚሉት። አይ ችግር የለውም ያሉም አሉ። ቅድም አንስተነዋል ይሄን።
ውዱ ይቀጥላል ከሚለው ጋር አይጋጭም? ለምሳሌ በመጨረሻው መስህ ያለው ውዱ የመስህ ጊዜው አለቀ እንጂ
የውዱ ጊዜ አላለቀም።
የውዱ ጊዜ አላለቀም እያለ ነው።
ኹፉን ካላወጣው ነው እሱ
Okay፣ ሳያወጣ መቆየት አለበት።
ሳያወጣው ከቆየ ነው። ኹፉን እንደለበሰ ከቀጠለ በዛው መስገድ ይችላል። ኹፉን ካወጣ አሁንም ውዱ አይፈርስም፣ መታጠብ ግን ይወጅበታል።
መታጠብ ግን
قال المصنف رحمه الله تعالى: فصل. وشرائط التيمم خمسة أشياء: وجود العذر بسفر أو مرض، ودخول وقت الصلاة، وطلب الماء، وتعذر استعماله وعوازه بعد الطلب، والتراب الطاهر له غبار، فإن خالطه جس أو رمل لم يجزي. وفرائضه أربعة أشياء: النية، ومسح اليدين مع المرفقين، والترتيب. وسننه ثلاثة أشياء: التسمية، وتقديم اليمنى على اليسرى، والموالاة. والذي يبطل التيمم ثلاثة أشياء: ما أبطل الوضوء، ورؤية الماء في غير وقت الصلاة، والردة، وصاحب الجبائر يمسح عليهما ويتيمم ويصلي ولا إعادة عليه إن كان وضعها على طهر، ويتيمم لكل فريضة ويصلي بتيمم واحد ما شاء من النوافل.
ኡስታዝ ማዕሌሽ ቅድሙ እንትን ለማለት ኸልዕ የሚለው ላይ ከፉቃሃዎች ليس عليه وضوء ولا غسل لقدميه وهو رواية عن النخعي وبه قال الحسن البصري وعطاء وابن حزم واختاره النووي
ተስማማን እኮ።
وابن المنذر وابن تيمية وهو الصواب لأنه والخف عليه طاهر كامل الطهارة بالسنة الثابتة ولا يجوز نقض ذلك إذا خلع خفه إلا بحجة من سنة أو إجماع.
አዎ፣ ለዛኛውም ሑጃ የለም። አሁን ይሄ መስአላ የእጅቲሃድ ጉዳይ ነው። ኸልዕ ያደረገ ጊዜ መታጠብ አለበት ያሉትም ያመጡት እጅቲሃድ ነው እንጂ ነስ አላመጡም። ኸልዕ ያደረገ ጊዜ አይወጅብም ያሉትም እጅቲሃድ ነው። መሳኢል እጅቲሃድያ ላይ لا ينكر على من خالفك ኢንካር አይደረግም አስለን። ይሄ لا ينكر إلا إذا تحقق أنه منكر ነገሩ ይሄ ነው። እኛ ይሄ ልንመርጥ እንችላለን፣ መታጠብ አይወጅብበትም የሚለውን ማለት ነው። ሐታ ሸይኽ መሐመድ ሼኽም ሸርሕ ሙስሊም ላይ ይሄንን መርጠዋል። ብዙ ሙሐቂቆች ይመርጣሉ። ነወዊ መረጡት አይደል? የዓልይም አሰር አለው ላ ለይሰ ቢደሊል። እንደው አንቱ የመረጥኳትን ነገር በምንም መልኩ ማጠንከር አለብህ። እኔ አልስማማም በዚህ። ናም الناس يختلفون مسائل فرعية። ይሄ አንድ ችግር አለ። ምንድነው? ፈርዕ የሆነ መስአላ ላይ እክትያር ይኖረናል። ያን የኛን እክትያር የግድ ማስረጽ አለብን። ትክክል አይደለም። ይሄ أئمة الإسلام ድሮ የተካለፉበት ነገር ዋሲዕ ነው። እኔ هذا هو الراجح ልል ይችላሉ አይደል እንዴ? ሌላው ደግሞ ሌላውን ተርጂሕ ማድረግ ይችላል። له الحق መስአላው መስአላ እጅቲሃድያ ስለሆነ ማለት ነው። ናም አሁን ወደ ተየሙም እየሄድን ነው ያለነው። ፈስሉን ወሸራኢጡ ተየሙሚ ኸምሰቱ አሽያ፣ የተየሙም መስፈርቶች አምስት ናቸው አለ። ተየሙም ምንድነው የሚለውን ሳይነግር መስፈርቱን ነው እየተነገረ ያለው፣ አጠር ያለ መጽሐፍ ስለሆነ ማለት ነው። ሸራኢጥ ማለት ጀምዑ ሸሪጠትን፣ ሸርጥ ማለት ራሱ ምንድነው? በቋንቋ ደረጃ ምልክት ማለት ነው። ፈቀድ ጃአ አሽራጡሃ ይላል ቁርአን። ፈቀድ ጃአ አሽራጡሃ ማለት ፈቀድ ጃአት አላማቱሃ ማለት ነው። በሸርዕ ደረጃም ቢሆን ሸሪዓው ለሆነ ሁክም ምልክት አድርጎታልና ነው ሸርጥ የሚል ነገር የተጠቀሙት። ግን ዴፊኒሽኑ ወይም ታዕሪፉ ምንድነው? ما يلزم من عدمه العدم ولا يلزم من وجوده وجود ولا عدم لذاته ይላሉ። ሸርጥ ማለት ያ ነገር ከጠፋ መሽሩጡም አብሮ ይጠፋል። ለምሳሌ ውዱእ የሰላት ሸርጥ ነው። ውዱእ ከሌለ ሰላት የለም ማለት ነው። ግን ሸርጥ ተገኘና መሽሩጡ መገኘት አለበት ማለት አይደለም። ያኒ ውዱእ ያደረገ ሁሉ መስገድ አለበትም የለበትም። መስገጃው ሰዓት ሲደርስ ብቻ ነው የሚሰገደው። ሸርጥ ማለት ይሄ ነው። ሲገኝ ሸርጥ የተደረገለት ነገር ሊገኝም ላይገኝም ይችላል። ሲጠፋ ግን አብሮ ይጠፋል። አሁን የተየሙም ሸርጥ ማለት እሱ ካልተሟላ ተየሙም ትክክል የማይሆንባቸው ሸርጦች ማለት ነው፣ ነገሮች ማለት ነው። ሸርጥ ማለት ይሄ ነው ማነው።
أستاذ معلش زي الشرط ላይ ما لزم من عدم العدم ولا لزم من وجوده وجود ولا عدم لذاته ሁሉም ይጨምራል።
አዎ لذاته لأمر آخر እኮ ለምሳሌ ውዱእ ከተገኘ ሰላት መስገድ ግዴታ አይሆንም።
ግልጽ አይሆንም። ምንድን ነው?
የሰላት ሰዓት ከደረሰ ያኔ ግዴታ ይሆናል። ውዱእ ስላለህ አይደለም ግዴታ የሆነው፣ መስገጃው ሰዓት ስለደረሰ ነው እንጂ لذات الشرط አይደለም ይሄ ውጁብ ማለት ነው። لأمر آخر ነው እንጂ ገባ። لذاته ማለት ለዛ ነገር ሲባል ግዴታ የማይሆን ማለት ነው።
ولا يلزم من وجوده وجود ولا عدم لذاته።
ወላ عدم አዎ ሸርጡ ስለተገኘ
نعم صلاة ይገኛል።
ሰላት አይገኝም አይደለም። ሰላት መገኘት ግዴታ የሚሆንበት ሁኔታ እንኳን ቢፈጠር ሸርጡ ስለተገኘ አይደለም፣ ለሱ ዛት አይደለም፣ ሌላ ነገር ነው እንጂ የተገኘው ማለት ነው። ወላሁ አዕለም። እንግዲህ طيب ተየሙም ማለት በቋንቋ ደረጃ ቀስድ ማለት ነው፣ ማሰብ ማለት ነው። قال تعالى ولا تيمموا الخبيث منه تنفقون፣ መጥፎውን ነገር እያሰባችሁ ይችን ሰደቃ እያላችሁ አትስጡ አለ። ወላ ተቅሲዱ الخبيث ለሰደቃ ማለት ነው፣ ጥሩ ጥሩ ነው እንጂ። ومنه قول امرئ القيس فلما رأت أن الشريعة همها وأن البياض من فرائسها دامي تيممت الماء الذي عند ضارج يفيء عليها الظل عرمضها طامي። تيممت ማለት قصدت ማለት ነው። በሸርዕ ደረጃ ተየሙም ማለት إيصال التراب إلى الوجه واليدين بشرائط مخصوصة፣ አፈርን ወደፊትና ወደ እጆች ማድረስ ነው በተለየ መስፈርት። لأن كل وصول ليس تيمما፣ አቧራ አንስቶት ሊመጣ ይችላል ወይ ለሆነ ነገር ልታነሳ ትችላለህ። ይህ አይደለም፣ ሸርጥ አለው። من خصائص هذه الأمة ነው ይላሉ ተየሙም። በሌሎች ኡማዎች አልነበረም። ውዱእ የዚህ ኡማ ኻስያ አይደለም። ባለፈው ሐዲስ አሳልፈናል። ነብዩ ሰለላሁ ዐለይሂ ወሰለም ውዱእ አድርገው هذا وضوئي ووضوء الأنبياء من قبلي ብለዋል። ይሄ የኔ ውዱእ ነው፣ ከኔ በፊት የነበሩ ነቢዮችም እንደዚሁ ነበር የሚያደርጉት አሉ። ስለዚህ ውዱእ ባለፉት ኡማዎችም ነበረ። ተየሙም ግን ለዚህ ኡማ ብቻ የተሰጠ ስጦታ ነው ይላሉ። وهو رخصة على الأصح وقيل عزيمة وبه جزم الغزالي وأجمع العلماء على اختصاصه بالوجه واليدين። ተየሙም የሚደረገው ለፊትና ለእጅ ብቻ ነው የሚለው ላይ ኢጅማዕ ተገኝቷል። ሐደሰን አክበርም ቢሆን አስገርም ቢሆን፣ ለጀናባም ቢሆን ለሐይድና ኒፋሳ ጡሁርም ቢሆን መስገድ ካለባቸው ያ ነው። ከሂጅራ በስድስተኛው አመት ወይም በአራተኛው አመት ነው የተደነገገው። አምስት ሸርጦች አሉት። አንደኛው ውጁዱ العذر ቢሰፈሪን አው መረድ፣ ወይ መንገደኛ በመሆን ወይ በመታመም ሰበብ ውሃን መጠቀም የሚከለክል ችግር መገኘት ነው። ውሃው በመጥፋቱ ወይም ደግሞ መጠቀም ባለመቻል ማለት ነው። ተየሙም ثابت بالقرآن وبالسنة وبالإجماع፣ በሁሉም አዲላዎች ተረጋግጧል። ከቁርአን قوله تعالى وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا። ታማሚዎች ከሆናችሁ፣ መንገድ ላይ ከሆናችሁ፣ ወይም አንዳችሁ ከመጸዳጃ ቤት ከመጣ ወይም ሴቶችን ከነካችሁ፣ እነዚህ ሁሉ ውዱን የሚያፈርሱ ነገሮች ናቸው ከፊሎቹ። ፈለም ተጅዱ ማአን፣ ውሃ ካላገኛችሁ ፈተየመሙ ሰዒደን፣ ሰዒድን ፈልጉ ወይም አስቡት፣ እቅስዱሁ للطهارة ማለት ነው። እንግዲህ በሁለት ምክንያት ነው የተፈቀደው ማለት ነው።
فدل حكم الله على أنه أباح التيمم في حالين أحدهما السفر አንደኛው መንገድ ሲሆን ነው። ሁለተኛው ደግሞ والإعواز من الماء የውሃ እጥረት ሲያጋጥም ነው። ከሰፈር ጋራ የውሃ እጥረት ማለት ነው። ሁለቱ አንድ ላይ እንጂ ሙሳፊር ሁሉ አይፈቀድለትም። ፈለም ተጅዱ ማአን ስለሆነ ቀይዱ። ወይ ደግሞ በሽተኛ ሆኖ ሐደርም ሆነ ሰፈርም ሆነ ውሃ መጠቀም ካልቻለ፣ ውዱእ የፈታም ሆነ ጀናባ ያጋጠመው ሁለታቸውም ተየሙም ማድረግ ይፈቀድላቸዋል። لما رواه البخاري ومسلم عن عمران بن حصين رضي الله عنهما قال كنا مع رسول الله صلى الله عليه وسلم في سفر فصلى بالناس فإذا هو برجل معتزل. ነቢዩ صلى الله عليه وسلم ጋር የሆነ ጉዞ ላይ ነበርንና ሰላት ደረሰ፣ አሰገዱ። አሰግደው ዞር ሲሉ አንድ ሰው ፈንጠር ብሎ ብቻውን ተቀምጧል። ሰጋጆች ጋር አልተቀላቀለም። ما يمنعك أن تصلي፣ እኛ ጋር መስገድ ምን ከለከለህ አሉት። قال أصابتني جنابة ولا ماء አለ። ጀናባ አጋጠመኝ ውሃም የለም ላድርግ አለ። እንግዲህ وإن كنتم جنبا فاطهروا የሚለውን ያውቃል። የተየሙሙን ሕክም ደግሞ አያውቅም ሰውየው። በሚችለው ነው ሰው የሚሰራው። قال عليك بالصعيد فإنه يكفيك፣ አፈር እኮ ብትጠቀም ይበቃሃል ብለውታል። وروي عن عمر وابن مسعود رضي الله عنهما أنهما قالا لا يجوز التيمم للجنب። ታላላቅ ሰሓቦች ናቸው ዑመርና አብዱላህ ብን መስዑድ። እንዴት ታላላቅ ሰሓቦች መካከል ራሱ እክትላፍ የአሕካም እክትላፍ በእጅቲሃድ እንደሚፈጠር ልብ በሉ። በእጅቲሃድ ላይ መኻለፍ ላ ገዳደተ ፊህ፣ ሁሉም ሐቅን ፈላጊ እስከሆነ ድረስ የሚያስነውር አይደለም። እያወቀ ደሊል እየተነገረው እምቢኝ ካለ ያኔ ነው። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ወይ ደግሞ ደሊሉም ባልሆነ አንተ በተረዳኸው መልኩ ሳይሆን በሌላ ተረዳው። እሱ ሁሉም የራሱ መነጽር አለው። በእኔ መነጽር ካላየ አይባልም። እጅቲሃድ እክትላፍ አለ። አይሆንም አሉ። ወቢሂ ቃለ الነኽዒ ወቂለ ኢነሁማ ረጀዐ አን ዛሊክ። ግን ደሊሉ ፍንትው ያለ ነው። ዑመር እንዲያውም አንዱ ላይ ተሳታፊ ነበሩ። ሰሒሕ ያለ ሐዲስ አለ። ዐማር ብን ያሲር ረዲየላሁ ተዓላ ዐንሁ ተየሙም ለጅኑብ ይፈቀዳል ብሎ ሲናገር انظر ما تقول አሉ ዑመር። ሙስሊም ላይ ነው ሐዲሱ። እስቲ የምታወራውን እያጣራ ብታወራ አይሻልም ያሉት፣ አለዛ አደብ ታገኛለህ ነው እንግዲህ። እንደዛ ሲሉት እርሶ መቼም በእኔ ላይ ሐቅ ስላለዎት በአሚርነትዎ ትእዛዝ ከሆነ እቀበላለሁ አላቸው። إن شئت ألا أحدث به لما لك علي من حق ነው ያለው። ነገር ግን አንድ ነገር ላስታውስህ አላቸው። أرأيت يا أمير المؤمنين إذ بعثني رسول الله صلى الله عليه وسلم أنا وأنت፣ እኔና አንተ ነብዩ ራሳቸው ላኩና فأجنبنا ጀናባ ሆን፣ أما أنا فتمرغت كما تمرغ الدابة፣ እኔ ልክ እንደ እንስሳ አፈር ላይ ተንከባለልኩ አለ። ቅያስ ነው የተጠቀመው። ጀናባ ሲሆን መታጠብ ነው። መታጠብ ማን ነው? ውሃ ሳይኖር ደግሞ ተየሙም ነው። የጀናባ ተየሙም አፈር ላይ መንከባለል ነው ብሎ ቀየሰ። ሱብሃንአላህ፣ በመሰላቸው ሸርዑን ተጥቢቅ ለማድረግ በተረዱት መልኩ ምንም ተረዱድ የላቸውም፣ አያመነቱም። ዑመር እሳ አይ إن كنتم جنبا فاطهروا ነው ያለው፣ ውሃ አልተገኘም፣ አሁን መስገድ አልችልም ብሎ ሳይሰግዱ ቀሩ። أما أنا فتمرغت كما تمرغ الدابة وأما أنت فلم تصلي። ከዛ በኋላ ثم أتينا رسول الله صلى الله عليه وسلم መጣን፣ وقال إنما يكفيك أن تضع تقول بيديك هكذا ብሎ ተየሙምን አሳዩት። ይሄንን ዑመር ተሳታፊ ናቸው፣ ግን በሰዓቱ ረሱት። ይሄን ነገር አታስታውሱም ወይ ሲላቸው አላውቅም አሉ። እንግዲህ አሉ ተወው ወይ ማውራቱን፣ ይሄ ነው የእርሱ ሐሳብ ሲላቸው አይ ተው እንኳን አልልህም ከነብዩ ሰምተህ ከሆነ نوليك ما توليت አሉት። ኃላፊነት ወስደሃል ቀጥልበት ነው ያሉት። ተው አላሉም። ዑመር በቃ ይሄው ነው ራእያቸው። ተመለሱ የሚል ሪዋያ አለ። አብዱላህ ብን መስዑድም ተመልሷል የሚል አለ። የለም ነው። وروى أبو داود والترمذي والنسائي والحاكم عن أبي ذر أنه كان يعزب في الإبل። አቡ ዘር ግመል ጥበቃ ይርቁ ነበር። አቡዘር ይሄኛው አይደሉም። ወቱሲቡሁ الጀናበቱ እንጃ ግመል ገዝተው ከሆነ አላውቅም። ጀናባ ያጋጥማቸዋል። فأخبر النبي صلى الله عليه وسلم فأخبر النبي صلى الله عليه وسلم فقال الصعيد الطيب وضوء المسلم وإن لم يجد الماء إلى 10 سنين. 10 ዓመት ድረስ እንኳን ውሃ ባያገኝ ንጹህ አፈር የሙስሊም ውዱእ ማድረጊያ ነው፣ መጠሃሪያ ነው። فإذا وجد الماء فليمسه بشرته ውሃ ሲያገኝ ሰውነቱን ያስነካሉ። እዚህ ላይ አንድ የማነሳት ነጥብ ምንድን ነው? በተየሙም የሰገደ ሰው ጀናባ ከሆነ ውሃ ሲያገኝ መታጠብ ግዴታ ነው ማለት ነው። ይሄ ማለት ደግሞ ተየሙሙ ጀናባን አያወርድም ማለት ነው። ሰላት እንዲፈቀድለት ብቻ ነው የሚያደርገው። ይሄ ሐዲስ فإذا وجد الماء فليمسه بشرته አለ። وفي رواية فليتق الله وليمسه بشرته አላህን ይፍራ ይላል። وفي البخاري ይሄ ሰውዬ أصابتني جنابة ولا ماء ያለው إنما يكفيك عليك بالصعيد فإنه يكفيك አሉት አይደለም። በኋላ ግን ፈቅ ብለው ውሃ ሲያገኙ ጠሩትና ሰጡት። اذهب فأفرغه على نفسك አሉት። ሂድና ራስህ ላይ አፍስ አሉት። فدل على أن وجوب الاغتسال باق على حاله መታጠብ ዋጅብ መሆኑ እንዳለ ነው፣ አልተሻረም። ለጊዜው ብቻ መስገድ ነው የተፈቀደለት ማለት ነው።
ራፊ ለሐዲስ አይደለም ነው
رافع للحدث አይደለም፣ مبيح للصلاة ብቻ ነው።
ራፊ ለሐዲስና ደግሞ ሙአቀት እስከሚያገኝ በደል እሱማ ናም በደል እኮ ሐዲሱ እያለ ነው የሚሰግደው ማለት ነው።
على كل حال መታጠብ አለበት አይደል? ከዛ በኋላ ያለው
ሰው ራፊ ለሐዲስ ተየሙም አይደለም ካል ሐዲሱ እያለ ነው የሚሰግደው ማለት ነው። ያው ግን ተፈቅዶለታል እኮ ሙአቀት ነው ለማለት ነው።
አዎ ተፈቀደለት፣ ችግር አለ
ሙደል
በሉት ስሙን። አሁን እኮ ችግር የለም። እኔ የፈለግኩት ጋያው ይሄ ምንም ይሄ ኺላፍ ላይ የተረተቡ አለ ሸይ ለምን መጨረሻ መታጠብ አለበት ብለው ብቻ ከተስማማን አለቀ።
ራፊ ለሐዲስ የሚሉ ሰዎች እኮ ለሶላት ሌላ ነገር መገልገል አይችልም ይላሉ አይደል?
እንዴት no በቃ ወርዶለታል እኮ ነው የሚሉት።
ሌላ ነገር መገልገል አይችልም
ወርዶለታል እኮ ነው የሚሉት። ጀናባ ወርዶለታል ነው።
ውሃ ቢመጣም አይታጠብም ነው።
ሌላ ሶላት መስገድ ይችላል። ምሳሌ አሁን ውዱ ምሳሌ አሁን
ውሃ ቢመጣም አይታጠብም ነው።
ውሃ በጣም መታጠብ የለበትም።
ወይ እኔ አሁን ለዙሁር ተየሙም አደረኩኝ አሱር መስገድ ይችላለሁ በዛ እኮ ራፊ ለሐዲስ በሚለው ዙሪያ ማለት ነው።
እሱ ሌላ መስአላ ነው፣ እየመጣ ነው። እሱ እየመጣ ነው፣ ሌላ መስአላ ነው። ግን ጀናባ የሆነ ሰው በተየሙም ከሰገደ ጀናባ ወርዶለታል እንዳንል ብቻ ነው። ምክንያቱም ሁለቱ ሐዲሶች የጠቀስናቸው اذهب فأفرغه على نفسك የሚለው فليتق الله وليمس بشرته የሚለው መታጠቡ በዚማው ላይ እንዳለ ነው። አሁን ለዑዝር ተፈቀደለት እንጂ የሚል ነው። አይ ጀናባው ተነስቶለት ነበር በኋላ ይመለሳል በሉት፣ ምንም لا يترتب عليه شيء።
በተየመሙ ሰገደና ትንሽ እንደቆየ የሰላቱ ጊዜ አለ፣ ውሃ አገኘ፣
ያ ሰላት ሰሒህ ነው። ያን ሰላት አይመለስበትም።
ሰላቱን አይመልስም።
ለቀጣዩ ሰላት ግን ምንም በቃ አለቀ።
ጊዜም ቢኖረው ሰላቱን
እሱ ትክክለኛ ሰላት ነው የሰገደው።
ሌላ ነገር መቅራት ይችላል። ሰላት ብቻ ነው ወይስ ቁርአን መቅራት?
ማንኛውንም ይችላል።
ማንኛውም?
የፈለገ ደግሞ ሱና መስገድ ይችላል። ወዱ ሰዓት እያለቀ ነው የሚሉኝ። እንግዲህ ወደ ቀጣይ ፕሮግራም መሸጋገር አለበት ማለት ነው። አምስት ሸርጥ አለ ብለን አንዱን ብቻ ነው ያወራነው። አራቱ ሸርጦች ኢንሻአላህ በቀጣይ ፕሮግራም ላይ እንመለስባቸዋለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ። في جامعه في كتاب الصيام عن الشافعي أنه لم ير بالسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة بها ينجلي نيران الجهول مدى الدهر.
ይህንን ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.